ከሮዳስ ጋር አንድ batch theology college ውስጥ ማለት ነው፣ Holy Trinity Theological College አንድ ክፍል ውስጥ እስከ 3 ዓመት እስከ 2 ዓመት ድረስ አብረን ነበር ስንማር የነበረው። እና ሌሎች ስሞች አሉ፣ እዛ ውስጥ አልገባም። ቅጽል ስሞች ሁሉ ነበሩት። እንዲሁ አይነት ባህሪ ነበረው ከበፊትም ጀምሮ ማለት ነው። So የታዘብኩት እውነትን በሐሰት ለመቀየር ትርጉምን ከኛ አስመስሎ ነው ያቀረበው ቪዲዮ ላይ። Okay፣ ይሄ በጣም ትልቅ ወንጀል ነው። የተረጎሙትም የጻፉትም እነሱ ናቸው። ምን ታዘብክ ከዚህ?
የስዕሉን ላሰማልህ፣ ቪዲዮ አለች የጊዮርጊስ።
እስቲ እንደው አሰማት እስቲ እባክህን ኤርሚ።
ላልሰማ እናሰማ።
የትርጓሜ መምህራን ሽማግሌ ዲማ ጊዮርጊስ የነበሩ አግኝቼ ሲነግሩኝ ምን አሉ? ትልልቅ አባቶች አሉ። ዲማ ትልቅ የቅዱስ ጊዮርጊስ እና በአድዋ ጦርነት ጊዜ ስዕሉ ጠፋ። ጠዋት ማለት ነው፣ የለም ስዕሉ። እና አቃቢቷ ሲያዩት የቅዱስ ጊዮርጊስ ስዕል የለም። የቅዱስ ጊዮርጊስ ስዕልን ማን ሰረቀው? የካቲት 23 እኮ ነው። ማን ሰረቀው? የት ገባ ብለው በጣም አዝነው ሲመለሱ አመሻሹ ላይ እዛው ቦታ ላይ ስዕሉ ተመልሶ ቁጭ ብሏል። ደንግጠው መነኩሴቷ ቅዱስ ጊዮርጊስ ጠዋት አልነበርክም፣ አሁን ስዕል ከየት መጣ ሲሉ ከስዕሉ ቃል ተሰምቶ ምኒልክን ልረዳ አድዋ ሄጄ ነበር አላሉ። በጣም ትልቅ አባት ነው የነበሩት።
ተባረክ ኤርሚ፣ thank you። እንደው ኢትዮጵያ ውስጥ ብዙ ነው የምንሰማው። የዚህ ሰው ግን በጣም የሚገርም ነው። አንድ ገብረ ኪዳን የሚባል አለ እና የእሱ በጣም ነው የሚገርመው። አሉ በዚህ ዘመን የተነሱ በወጣትነት ማንበብ ሲችሉ እና ማገናዘብ ሲችሉ እንዲህ ወዳለ በጣም በጣም የወረደ ተግባር ውስጥ የገቡ ሰዎች አሉ። በዚህ እናዝናለን እና እንዲህ ያለ የሚያስተምር ነው። ሌላው ወደ ጉዳዩ ስመለስ እንዲህ ብሎ ከተናገረ ሰው፣ ይኸውላችሁ፣ ስዕል አድዋ ዘምቶ መጣ ብሎ የመናገር ሞራል ሰው ካለው፣ እንዲህ ወዳለ ውድቀት ከደረሰ የተክለ ሃይማኖትን ተቅማጥ ደግፎ መናገሩ አያስገርመኝም ልላችሁ ፈልጌ ነው። በቃ አሁን እሱ አቃቤ እምነት ከሚሉት አቃቤ ተቅማጥ ብለው ቢሰይሙት ነው የሚሻለው። እንደውም በዚህ አካሄድ ምኑ ነው አቃቤ እምነት? አሁን ይሄ አቃቤ እምነት የሚባል የኦርቶዶክስ EOTV፣ የኢትዮጵያ ኦርቶዶክስ ቴሌቪዥን ላይ officially አይናማ ከሚባሉ ሊቃውንት መካከል ተመርጦ መልስ የሰጠ ሰው ነው። እኔ በጣም ነው እማፍረው ወገኖቼ፣ ሰውም እንደሌለ ይስተካከላልን ብለን የምናስበው ነገር ሊሆን እንደማይችል ያየሁበት አጋጣሚ ነው። እንደውም የእግዚአብሔር ቃል የሚያስታውሰኝ ምንድን ነው? እዚህ ላይ መናገር የምፈልገው ሐዋርያው ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 3 ላይ ቁጥር 13 ላይ እንደዚህ ይላል፣ ነገር ግን ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ ይላል። በክፋት እስከ ቅርብ ጊዜ ድረስ የነበሩ ተስፋዎች አሉ። አሁን ይታረማሉ ብለን የምናስባቸው ነገሮች አሉ። I wanna tell you the truth። እዚህ ውስጥ ያላችሁ ወገኖች፣ በተለይ ኦርቶዶክሳውያን እንድትሰሙ ይፈልጋሉ። ኦርቶዶክስ ትቀየራለች በሚል ተስፋ በተሐድሶ እንቅስቃሴ ውስጥ ጭምር ረጅም ዘመን ሊቃውንት ከሚባሉት ጋር በመነጋገር የተደረገ ሙከራ አለ። እኔ የገባኝን ነገር ምነግራችሁ ለማስተካከል አይደለም አቅም ሀሳብ እንኳን እንደሌላቸው በዚህ እውነት ውስጥ አረጋግጫለሁ። እየባሰ የሚሄድ ክፋት፣ እየጨመረ የሚሄድ ማሳትና ማታለል እንጂ በየወቅቱ እያየን ያለ ነው። ለመለወጥ ምንም ይሄ ዝናብ ሊመጣ ሲል ሰማይ ላይ እንደሚታየው አይነት ደመና ዝናብ ይመጣል እንደምንለው ኦርቶዶክስ ውስጥ ይስተካከላል ብለን የምናስበው ነገር በጣም ረጅም ጊዜ ሊወስድ ይችላል፣ ወይ ደግሞ ጭራሹኑ ማይስተካከል እንደሆነ የምናይበት angle ነው ይሄ ማለት ነው። So ከምን ጋር አቆራኘው? ሁሉንም ጨርሶ ለማሰማት ከባድ ስለሆነ ሰዓቱንም እንድንጠቀም፣ ኢዮብ እኮ ታሟል። የኢዮብ ሕመም እኮ መጽሐፍ ቅዱስ ውስጥ ተጠቅሷል አለ። ፑፕሊዮስ የሚባለው ሰው ታሞ በተቅማጥና በንዳድ ታሞ ነበር ይላል መጽሐፍ ቅዱስ አለ። Okay፣ ጢሞቴዎስም እኮ የሆድ ሕመም ነበረበትና ጥቂት የወይን ጠጅ ጠጣ ተብሎ በጳውሎስ ተጽፎለታል አለ። ለምን በጢሞቴዎስ አላፌዙም? ለምን የነ ፑፕሊዮስን አላፌዙበት? ወይም ደግሞ ጥያቄ አድርገው አላነሱም? እነሱ ኢትዮጵያዊ ጻድቅ ሲሆን ነው ብለው ነገሩን ፖለቲካዊ ጭምር ለማድረግ የተሰራ ሴራ አለ። እዚህ ሰው ቀጥተኛ መልስ ከሌለው እንደዚህ ወዳለ ተራ ተራ አሉባልታ ውስጥ ነው ሊገባ የሚችለው። የተጠየቀው እኮ እኛ ሲጀመር ለምን ሰው በተቅማጥ ታመመ የሚል እኮ ጥያቄ የለንም። አሁን እዚህ ውስጥ ወንድሞቼ እንደዚህ አይነት ጥያቄ ያለው ሰው አለ? እውነት እንነጋገርና እንዴ ብርቅ ነው እንደ ኢትዮጵያ ውስጥ በወረርሽኝ እኮ ስንት ሰው አልቋል እኮ። አሁን እኮ በዛ መሰረት ከታየ መንግስተ ሰማያት እኮ የሚገባው ያ ነው ማለት ነው። በተቅማጥ በሽታ የሚሞተው የተክለ ሃይማኖት ኪዳን የተገባለት ኢትዮጵያዊ በሙሉ መንግስተ ሰማያት በተቅማጡ ጉዳይ ሊገባ ነው ማለት ነው። No፣ ይሄ የክርስቶስን ወንጌል ቀጥታ መቃወም ስለሆነ ያ ሁሉ ጅራፍ ወርዶበት ጀርባው ተተልትሎ የእሾህ አክሊል ደፍቶ ከምንም ነገር ጋር ልናነጻጽረው እማንችለው በወርቅና በብር አልተገዛችሁም በክቡር የክርስቶስ ኢየሱስ ደም ነው እንጂ ብሎ ጴጥሮስ እንደሚናገረው ከምንም ነገር ጋር ማናነጻጽረውን የክርስቶስን የማዳን ተግባር እንደዚህ ካለ የረከሰ ነገር ጋር አስተያይተው እናምናለን ብለው ወጥተው ሲናገሩ ይህ የክደቶች ሁሉ መጨረሻ እንደሆነ ኢትዮጵያውያን ኦርቶዶክሳውያን ይሄንን የምትሰሙ መዳን የምትችሉት ወደ በክርስቶስ በማመን እንጂ እነሱ የሚዋሹትን ውሸት በመከተል እንዳልሆነ ዛሬም ልንነግራችሁ እንወዳለን። እየባሱ ይሄዳሉ ነው የሚለው፣ እየባሱ። ስለዚህ okay፣ ስለ ኢዮብ መታመም የትኛውም ኢትዮጵያዊ እንደውም በመከራ ጽና የሚል መዝሙር ነበር ድሮ ሁሉም ሰው የሚዘምረው። በቃ ስለ ኢዮብ መታመም የትኛውም ኢትዮጵያዊ ቢጠየቅ ያውቀዋል። እሺ፣ ይህን ጥያቄ የሚያነሳ ከሆነ እነ ጢሞቴዎስ መታመማቸው መጽሐፍ ቅዱስ ላይ ከተጻፈልን በኋላ ጥቂት የወይን ጠጅ ጠጣበት ተባለ እንጂ ከኢየሱስ ክርስቶስ መስቀል ጋር አነጻጸረ ወይ ጳውሎስ? This is my question. You see, አንድ መልስ ለሆነ ጥያቄ ስትመልስ ምን ያህል consequence እንዳለው፣ ምን ያህል ጥያቄም ሊያመጣ እንደሚችል ማሰብና መገመት ያስፈልጋል። ይህ አሁን apologetics የሆነ ስራ ነው ሊሰራ እንግዲህ ኦርቶዶክስን ወክሎ የመጣው። እንዲህ ባለ መልስ በጣም በቃ እዚህ ግባ ሊባል የማይችል መልስ ይዞ ነው የመጣው። እኛ እኮ ስለ ጢሞቴዎስ መታመም አውቀን ብዙ ዘመን ሰብከነዋል። ስለ ጳውሎስ መታመም እኮ አውቀን ሰብከነዋል። ነገር ግን የጳውሎስ ሕመም ከኢየሱስ ስቅለት ጋር ሊነጻጸር አይችልም። እንዲህ አይነት አግባብ የለም። ብሉይ ኪዳን ላይም የታመመ ሰው ይኑር፣ አዲስ ኪዳን ላይም የታመመ ሰው ይኑር፣ ከክርስቶስ መስቀል ጋር ተያይዞ እንዲህ ባለ ድፍረትና ጭካኔ አብን ሊያስቆጣ የሚችል፣ አያችሁ፣ ደሙን ያክፋፋ ነው አደለ? የጸጋውን መንፈስ ያክፋፋ፣ ደሙን የናቀ፣ የእግዚአብሔር ልጅ የረገጠ ነው የሚለው ዕብራውያን ምዕራፍ 10 ላይ የበለጠ ፍርድ ነው የሚገባው ነው የሚለው። እንደዚህ ወዳለ የጭካኔ ትርጉም መጽሐፍ ቅዱስ አይወስደንም። እነሱ ጋር ነው ይሄንን የምናየው። ይሄን ድፍረት የምናየው ኦርቶዶክስ ጋር ነው። እኔ ይቅርታ አድርጉልኝ፣ ብዙ ሃይማኖቶች አሉ በምድር ላይ። ኢትዮጵያ ውስጥ እንዳለው እየሰማነው እንዳለው አይነት ነውር ያለበት እምነት ሰምቼም አይቼም አላውቅም። ለዚህ ነው እግዚአብሔር በጭካኔ እንድንናገር የሚያደርገን። ምክንያቱም ክርስቶስ ላይ የተሰራው ሴራ እናንተ ወገኖቼ በጣም ቀለል አድርጎ የሚያይ ሰው አለ። አሁን አማኝም ከሚባሉት ዘንድ ይሄ የማያመው ሰው ካለ ጤነኛ አይደለም። ይሄ የክርስቶስ ስቅለት ከእንደዚህ አይነት ነውር ጋራ ተነጻጽሮ የተጻፈውን መጽሐፍ ሲነበብ ግድ የማይለው፣ በዚህ መንገድ ትድናለህ ተብሎ የሚነገረው አክስቶቹ አጎቶቹ ሕይወት የማይገደው፣ ለምንድን ነው የምትናገሩት ብሎ ሽንጡን ገትሮ የሚከራከር፣ በተሰጠው መድረክ ላይ ሁሉ ይሄንን የሚተች፣ አትናገሩ የሚል ሰው የክርስቶስ ሞት ምኑም ያልሆነ እምነት የሌለው ጨካኝ መሆኑን ነው የሚገባኝ። ሊያመን ይገባል፣ ሊሰማን ይገባል። እህቶች ወንድሞች አሉን። እስከ ዛሬ ድረስ እዛ ውስጥ ቅድም ዲቦ ስትናገር ሰማት ነበር። ቄሶች የሆኑ ወንድሞች አሉኝ፣ ቤተሰቦች አሉኝ። እነሱ በጨለማ እንዲቆዩ እንዲኖሩ አልፈልግም። ሲኦል እንዲወርዱ አልፈልግም። አሁን ማን ነው በ24 ተክለ ሃይማኖት እየተከበረ ኢየሱስን የሚያይ ሰው እስቲ ይንገረኝ። በዓል ተብሎ አሁን መልእክት ደርሶኝ ነበረ፣ ከኢትዮጵያ ስልክ ነበረኝ።
በሞተር ሳይክል በመኪና ሳይቀር መንገድ እየዘጉ አክብሩ። አሁን ይሄ ሮዳስ የሚባለው ነው ይህንን ሀሳብ ሲያነሳ የነበረው። ከሌላው ጊዜ በበለጠ እንደውም በእልህ በደንብ አድርጋችሁ አክብሩት ብሎ ነው መመሪያ የሰጠው። በዛ መሰረት ሞተር ሳይክል አልቀረም። By the way እዚህ ላይ አዲስ የገድለ ተክለ ሃይማኖት መጽሐፍ ታትሞ እንደወጣ information ኑ ደርሶኛል። ቅዱሳን ኢትዮጵያ ውስጥ ያላችሁ ወገኖች እሱን search እናደርግና blue ይሄ እንትኑ ቆዳው ሰማያዊ አድርገው ደብረ ሊባኖስ ላይ ሄደው ሲሸጥ ነበረ፣ በአሁኑ በዓል ላይ ማለት ነው። በአዲስ መልክ የታተመ ነው። እሱንም ታስመጡትና በደንብ ገጽ በገጽ እናየዋለን። እንግዲህ ተቅማጧን ካወጧት እንመለከተዋለን። ካወጧት ፍርፋሪውንም ካወጡት እንመለከተዋለን። ተገርዞ የተጠመቀውንም መነኩሴ የሆነውንም የቀሰሰውንም ሰይጣን መንግስተ ሰማያት የወረሰውን እሱንም ካወጡት እናያለን። ግን አዲስ እንዳሳተሙ መረጃው ደርሶኛል። አያችሁ፣ officially ያሳተሙት ነው። ደግሞ ወደኛ እንዳይመጡ እዛው ደብረ ሊባኖስ ሲመረቅ የሚያሳይ ማስረጃ የቪዲዮና የፎቶ ማስረጃ ደርሶኛል። So እንዲህ አይነት ጭካኔ ላይ ነው ህዝባችን ያለው። ህዝባችን መንቃት አለበት። ወደ ክርስቶስ ኢየሱስ ወንጌል መምጣት አለበት። ኢየሱስን የማያስነካ የማያስደፍር ትውልድ። ያንተን ተረት ይዘኸው መሄድ ትችላለህ። እኔም ማምነው ክርስቶስን ነው፣ የሞተልኝ እሱ ነው የሚል ትውልድ እዛ ኦርቶዶክስ ውስጥ እንዲንቀሳቀስ ነው የምንፈልገው እኛ እዛ ኦርቶዶክስ ውስጥ። ስለዚህ እንዲህ ባለ መንገድ መልስ ለመስጠት ሞክሯል። ሌላው ያነጻጸረበት መንገድ ከመ የሚለው ነው። እሱን ለእናንተ እተወዋለሁኝ ላብራራላችሁና ምንድን ነው የሚለው? እንደ ስቅለቴ አድርጌ እቆጥርልሃለሁ ነው ያለው። ስለዚህ ይሄ ከመ የሚለው የግዕዝ ቃል እንደ ተብሎ ስለሚተረጎም እንደሚለው ቃል ለምሳሌነት የተጠቀሰ ነው ብሎ ቀለል አድርጎ ለማሳየት ሞክሯል። እውነት የክርስቶስ ኢየሱስ ሞት በቀላሉ እንዲህ ባለ መንገድ ከመ ተብሎ እንደ ተብሎ ሊጠቀስ ይችላል ወይ? እናንተስ በዚህ ላይ ያላችሁ ሀሳብ ምንድን ነው የሚለው ለእናንተ ተወዋለሁ።
በጣም ጌታ ኢየሱስ ይባርክ። ትዝ በጣም መሰረታዊ የሆኑ ነገሮች ባልታየበት መንገድ ነው ያሳየ። ግን እንደዚሁ ባትከልለን ፊትህን ፈልገናል። ከእሱ የበለጠ ግን copy link ኡን በሚሊዮኖች ብታስገቡት የተሻለ ይሆናል። ኤርሚዬ ቀጥል እና ቪዲዮ መዝጋት ባትችሉ ለመንቀሳቀስ ስትፈልጉ ብቻ እንደዛ ብታደርጉ ደስ ይለኛል። ተባረኩ።
እሺ ተባረኩ። Thank ወንድሜ አቤል። ፓስተር ትዜ በጥሩ ሁኔታ አስቀምጦታል። በሱ ላይ ለመጨመር ያህል ያልተነኩ ሀሳቦችን እነካለን፣ የተነኩትን እንተዋለን። አንደኛ ከምንም በላይ ሊታወቅ የሚገባው ነገር እኛ ከአገልጋዮቹ ጋር አሁን ብዙ ችግር የለብንም፣ ከማንም ጋር ችግር የለብንም። ግን ህዝቡ ነበር እንዲያውቅ የምንፈልገው የነበረው። ህዝቡ ደግሞ ለብዙ አመታቶች ስንነግራቸው፣ ለብዙ ወራቶች፣ ለብዙ ሳምንታት ስንነግራቸው ይሄ የእናንተ የፈጠራችሁት ነው፣ ይሄ እንዲህ አይነት ጽሁፍ በእኛ ቤተክርስቲያን መጽሐፍቶች ውስጥ የለም እና ዝም ብላችሁ ይህችን ቤተክርስቲያን በማንሳት አንተና ትዝታው ሌሎችም ብትሆኑ እንጀራ መብያ አድርጋችኋት ነው እና ለምንድን ነው ሌላ ስራ የማትሞክሩት? የሌለ ነገር ለምን እንደምታወሩት ሲሉን ነበር በጣም ብዙ ሰዎች ማለት ነው። እዚህ የምንናገረው በመረጃ የምናሳየው ነገር ሁሉ በቤተክርስቲያኒቱ መጽሐፍት ውስጥ እንደሌለ አጽንኦ ሰጥተው ሲናገሩ ነበር። Even አገልጋዮቹ እንኳን ማለት ነው አገልጋዮቹ እንኳን ሁሉ ሳይቀሩ አጽንኦ ሰጥተው ሲናገሩ ነበር የሚስተዋለው የሚታየው ማለት ነው። አሁን ግን ምን ሆነ? አሁን ግን ምን ሆነ? ይሄን ገልጠን ያሳየነው ነገር ወደ ብርሃን ሲወጣ ሌሎች ሰዎች join ሲያደርጉ በደንብ ፍንትው ብሎ ሲወጣ የጯሂው ብዛት እየበረከተ ሲመጣ በእርግጥ መጽሐፍቱ ላይ አለ ወይ የለም ወይ ብሎ የሚለውን ህዝባችን የሰማው ከኛ አፍ የሰማውን ከሌሎች ወንድሞችም አፍ የሰማውን መረጃውን ይዞ ምዕራፍ ገጽ ቁጥሩን ይዞ መጽሐፍቱን ይዞ አንዳንዱ ወደ መጽሐፍት ዓለም ሄዶ መጽሐፍቶች ገዛ። በዚህ አጋጣሚ ትዝ እኔ በጣም የሚያናድደኝ ይሄ ህይወት የሌለው መጽሐፍ ውድ ሆነ አሉ አዲስ አበባ ውስጥ። አየህ ታምረ ማርያምን እንደውም አንዳንዶቹ አንተና ትዝታው ናችሁ ያስወደዳችሁብን ብለው ሁሉ አሉ። እና በጣም በኃይለኛ ነው የሚሸጠው፣ ተፈላጊ የሆነ አየህ ሰው ማየት ስለፈለገ ታምረ ማርያም 6,000 እና 7,000 ሆነ የሚሸጠው። መጽሐፍ ቅዱስ ግን ያን ያህል አይሸጥም። አየህ ይሄንን ታምር ላባዙ እና ላተሙ ሰዎች ጥሩ ገበያ ሆኖላቸዋል። ግን ቢሆንም ይግዙት፣ ችግር የለው። አንዳንዱ አብዛኛው ህዝብ እየገዛው ነው፣ ይግዙት። ሙሉን ግን አንብቡ። ከገዛችሁት አይቀር ታምረ ማርያምን የሚሆን ገድለ ተክለ ሃይማኖት፣ ሌሎች የምንሰጣችሁን መጽሐፍቶች ከገዛችሁት አይቀር ሙሉን አንብቡት። አንዳንዱ እኛ እዚህ አንናገረውም ብለን እንደው በሆድ ይፍጃው አይነት ነገር የተውኑን ሁሉ እናንተ ታዩታላችሁ እዛ ላይ ማለት ነው። እና ያኔ እንግዲህ በማ እንደሚብስ እናያለን። ማንበብ ብቻ ሳይሆን ደግሞ ንስሐ አባቶቻችሁ ሲመጡ ጠይቋቸው። አረቄ ጠላ አታቅርብ፣ እንጀራ የሚበላ አታቅርብ፣ የዚህን ትርጓሜ ይንገሩኝ ብለሽ በመጀመሪያ ጠይቂያቸው ካህናቱን ማለት ነው። ይህንን ለማይመልስ ካህናት ምንም አይነት ነገር ስጦታ በኪሳቸው የሚበላም የሚጠጣም አትስጧቸው። ጸበል ረጭተው የሄዱ ከሆነ ያው በሃይማኖታችሁ አስተምሮት መሰረት የሚያደርጉላችሁን ያደርጉላችሁ፣ ግን በቃ እውነቱን ገልጠው መናገር አለባቸው። ባለፈው እኔ page ላይ በታምረ ማርያም ጉዳይ ላይ አስገብቼ ታምር 12ን ሳነብ ቄሱ ራሱ ገብቶ፣ ቄስ ነው ካህን ነበራችሁ፣ ገብቶ እኔ ይህንን እኔ ራሱ እንዳለ አላውቅም ነበር፣ ከየት አምጥተህ ነው አንተ ሰው እያለ እኔ ራሱ አላየሁትም አለ። እስከ ዛሬ ድረስ ታምረ ማርያም አንብቤያለሁ፣ ይህን ክፍል ግን እኔ አላየሁትም አለ። እውነት ነው። ታምር 12ን ለማንበብ እኮ 125 ቁጥሮች መነበብ አለበት። 125 ቁጥር ለማንበብ እንግዲህ ጥሩ አንባቢ ካልሆነ ግፋ ቢል አንድ 30 ደቂቃ ይወስዳል። ያውም ዜማ ተጨምሮበትም ጭምር ነው የሚነበበው። ወይ ደግሞ የተፈለገችዋ ቁጥር ድረስ ትነበባለች። ከዛ ሌላው አንቀጽ ይዘለላል። የት የት ቦታ ላይ እንዳለ የሚያውቁ ሰዎች ይዘሉታል ማለት ነው። እኔ ደስ ብሎኛል። እኔ ብቻ ሳይሆን ወንድሞችም ሁሉ ደስ ብሎናል። ለዘመናት እህል ሳትበሉ አንብቧቸው የተባሉ መጽሐፍቶች አሁን ግን እህል እየበላን ቆሎ ይዘን ፊት ለፊታችን ወይ ብስኩትም ነገር ይዘን እንደየአቅማችን ሰው እንዳለው ነው እንግዲህ ቂጣ የሚይዝ ቂጣ ይዛል፣ ኬክም የሚይዝ ኬክ ይዛል። ኮርሸም እያደረግን መነጽራችንን አድርገን በስርዓት መጽሐፍቶቹ እያነበብናቸው የሚቀስፍ የለም። እታለም በእርግጠኝነት ምነግርሽ ለአንቺ ለአንተ የሚቀስፍ የለም። እየበላችሁ አንብቧቸው። እነዚህ ሳይበሉ ነው የሚነበቡት የሚባሉ መጽሐፍቶች ለምንድን ነው እንዲህ ያሉት ብዬ ዝም ብዬ ጠየም ጠየም ያለውን ስጠረጥር ብዙ ሰው ሆዱን ረሃብ እየሞረሞረው ከቆየ መጽሐፍቶቹን አንብቦ ላይረዳም። ስለዚህ የዕለቷን ቶሎ ቶሎ አንብቦ ያ ዋና የተባለው ባጋ ሳይደርስ ይተወዋል። በሚቀጥለውም ጊዜ ያንኑ ነው ሰኞ የደገመውን የሚቀጥለውም ጊዜ ላይ ሲመጣ ያንኑ ሰኞ እንደሚደግመው አይነት ማለት ነው። ስለዚህ እየበላችሁ አንብቡ። እሺ፣ መጽሐፍ ቅዱስን እኮ አይደለም የእግዚአብሔርን ቃል እህል ተበልቶ አይነበብም ብለዋል አሉ። እንደነኛ አይነት መጽሐፍቶችን እህል ተበልቶ አይነበቡም ብለው ያሉት። ምክንያቱ ቅድስናቸው ከመጽሐፍ ቅዱስ በላይ ነው። ለዚህ ነው እህል ተበልተው አይነበቡም ብለው ያሉት። እህል በልቶ ማንበብ ይቀስፋል ብለው አሉ። እናንተ እህል እየበላችሁ አንብቡ ወንድሞቼ ናቶች። እኔ ከዚህ በፊት ነግሬያችኋለሁ አይደል? ስቀድስ ባቄላ ሁሉ በልቼ ገብቻለሁኝ። መንገድ ላይ የወደቀ ባቄላ አግኝቼ የእውነት እኮ ነው። የመጀመሪያ ቀን check ያደረኩት በዚህ ነው። ፓስተር ትዝ ያልሰማ ማለች ምስክርነት ልናገር። የመጀመሪያ ቀን እኔ ገጠር ልጅ ነኝ እንግዲህ እንዳልኳችሁ ገበያ አለ። እዳ ወደ ገበያ ሲሄዱ ከኛ እኔ ካለሁበት ቤት በላይ ደጋማው አካባቢ ላይ ያሉ ገበሬዎች አህያ እየጫኑ ወደ ገበያ ያልፋሉ፣ ወደ ቆላ። እኔ ወይና ደጋው ላይ ነው ያለሁት እና ሲያልፉ በቤተ ክርስቲያኑ በር ላይ ነው መንገዱ ያለው እና ሲያልፉ ሌሊት ላይ ከስልቻቸው ባቄላ ተዘርግፎባቸዋል፣ ፈሷል። ከአንዱ አህያ ጭነት ላይ ፈሷል እና የፈሰሰው መንገዱ ላይ ነው። በመንገዱ ዳር ባለ የሳር ላይ ነው የፈሰሰው። ነሐሴ ወር ነው፣ ፍልሰታ ነው። እኔ የነበርኩ ፍሬ ሰሞነኛ እና ፈሶ ሌሊቱን ሁሉ ዝናብ መጥቶት በደንብ አድርጎ ረጥቦልሃል ይሄ የደጋ ባቄላ። እኔ ደግሞ ያው ባቄላ ወዳለሁ እና እግረ መንገዴ ደግሞ ስታገኙኝ ባቄላ በባቄላ እንዳታረጉ እና ባቄላ ወዳለሁ እና በደንብ የሌሊቱ ዝናብ አድሮበት በደንብ ረስቶ በቃ ቁርሽም ይላል። እና ወደ ቅዳሴ እየሄድኩኝ ፍሬ ሰሞነኛ ነበርኩኝ። ሳየው በቃ ላልፈው አልቻልኩም። እና ምንም ጭቃ አልነካውም፣ ፈሷል፣ ሳር ላይ ነው። ቢታፈስ እንደው በትንሹ ከ1 ኪሎ ያላነሰ ባቄላ ነው እዛ ጋ የፈሰሰው። አንስቼ ዘግኘው በኪሴ ጨምሬ እሱን እያላመጥኩኝ ገባሁ እና ቅዳሴ ቀደስኩ። ተበልቶ አይቀደስም ማለት ተብሎ ይባላል እንደ አንዳንዱ እኮ ጠጥቶ እኮ ነው የሚሰክረውና ጠጥቶ ሁሉ እኮ ነው መጥተው የሚቀድሱት ሁሉም ባይሆኑ። እና እኔ ባቄላዬን ግጥም አድርጌ በልቼ ከአሁን አሁን ወድቃለሁ እያልኩ ነበር፣ ግን አልወደኩም። ክብር ለመድኃኔዓለም ይሁን። የስላሴን ቤተክርስቲያን ነው፣ እግዚአብሔር ልቤንም ስለሚያውቅ እና በልቼ ቀደስኩኝ ማለት ምንም ይሄ ምንም የሚያሳፍረኝ ነገር የለም። Okay። እና ምን ለማለት ነው፣ ተበልቶ አይቀደስም እንደሚባለው ተበልተው መጽሐፍቶቹ አይነበቡም ይባላሉ። እንኳን መጽሐፍቶቹን ማንበብ አይደለም በልቼ ገብቼ ቀድሻለሁ። እህቶቼ ነው ወንድሞቼ፣ ይኸው የስላሴ ባሪያ ምንም አልሆንኩም። ምንም የምሆነው ነገር አልነበረም። እና አንዳንዴ ቅድም
አስታወስከኝ፣ አንድ ታሪክ አስታወስከኝ። ቅድስተ ማርያም አሉ 4 ኪሎ የሚታወቅ ታሪክ ነው። እና አንደኛው ጳጳስ በቃ ይሄ እንትን
Earphone ኑ ንቀለው፣ ትዝ earphone ኑ ንቀለው፣ በደንብ አይሰማም።
አሁን ይሰማል በደንብ?
ንቀለው፣ ለያየው፣ ንቀለው፣ ለያየው።
አሁን ይሰማል። አሁን
እንዴ በደንብ ይሄ ነው በቃ።
አዎ ይሰማል።
Okay። አይ እዚህ ቅድስተ ማርያም የተሰማ አንድ ታሪክ አለ። እውነተኛ ታሪክ ነው እና ከጾሙ በኋላ ያው ሲቀደስ ድምፅ ሰለል ይላል አይደለ? ይወርዳል እና አይጮህም፣ ብዙ የከሳት ቅዳሴ አይጮህም ይባላል እና አንደኛው ይጮሃሉ በጣም፣ አንደኛው ጳጳስ ማለት ነው፣ እና በጣም ይጮሃሉ እና አንደኛው ደግሞ ዝግ ብለው ነው እና እንዴ ይጩሁ እንጂ አባታችን ይጩሁ እንጂ ይሏቸዋል። እኚኛው ያኝኛው ምን ይላሉ? የበላና ያልበላ እኩል ይጮሃል እንዴ አሉት አሉ። ለካ ይታወቃሉ። ሰውየው ሁሌ በልተው ነው የሚቀድሱት። እሱን አስታወስከኝ። ይቅርታ አቋረጥኩ።
ችግር የለም። አዎ፣ አይ እኔ እንደው ይህንን የተናገርኩት ንስሐም ሳይሆን ንስሐ አያስገባም፣ ግን ምን ለማለት ነው ተበልቶ አይቀደስም ወይ ተነቦ ማነው ተበልቶ አይነበቡም የሚባሉ መጽሐፍቶች ለምንድነው እንደዚህ ብለው የሚሉት ብዬ የሚለው ነገር ስጠረጥር እያሉ ያሉት መጽሐፍቶቹ ተበልተው ከተነበቡ ሰው ሁሉ ሊያውቃቸው ነው። ስለዚህ ሰው እንደሚገባ አንብቦ እንዳይረዳቸው ተበልቶ አይነበብም። ስለዚህ የዕለቱን አድርስ ተብሎ ይባላል። ብዙዎች ይሸፋፈናሉ፣ በዚህ ይድበሰበሳሉ ነው። እና አሁን ግን እግዚአብሔር አምላክ የተመሰገነ ይሁን፣ ዘመን ጊዜ መጣ። እነዚህን ገድላትና ድርሳናት የሚባሉትን የኦርቶዶክስ እምነት ተከታይ የሆናችሁ ወንድሞቻችን እናቶቻችን፣ እኛ ከመቅደሱ ወጥተን ከቤተ ክርስቲያን ወጥተን ስንነግራችሁ የምንቀድሰው አገልጋዮች የሆንን ትዝታው ሲነግርሽ፣ እኔ ስነግርሽ፣ ሌሎች ወንድሞችና እህቶች ሲነግሯችሁ ሰምታችሁ አናምንም ብላችሁ ያላችሁ ወንድሞችና እህቶች አሁን መጽሐፍቶቹ እንደሚሉ እራሳቸው አምነው ብፁዓን ሊቃነ ጳጳሳቱ ግማሾቹ ይታረሙልን ይታዩልን ብሎ ወደ ማለት ገቡ። እናም ደግሞ መጽሐፍቶቹ ላይ ያለው ራሱን ሲያውቁ አንዳንዶቹም ደግሞ እንግዲህ ካልሆነ በሰይፍ እንመጣለን ብለው አሉ። Look፣ ለዘመናት የለም ሲባል ነበር። በግዕዝ የተባለን ሁሉ ዝም ብላችሁ አሜን ብላችሁ ብትሉ ወንድሞች እናቶች የምትጎዱት ራሳችሁ ናችሁ፣ ተርጓሚውን ጭምር ካልነገሩሽ በስተቀር። ለዚህ ነው አሁን መጋቢ ሮዳስ ሄዶ ይህንን ነውር ለመሸፈን ግዕዙ ትርጓሜው ምናምን ነገር ብሎ አለ። በጣም የሚገርመው ቅድም ፓስተር ትዜም ሲያሳየው ነበር። መጽሐፉ የአለቃ ኪዳነ ወልድ ክፍሌ መዝገበ ቃላት እኔም ጋር አለ። የግሱ መዝገበ ቃላት መጋቢ ሮዳስ ያነበበው ማለት መዝገበ ቃላቱ አለ። በሕማመ ብድብድ ብሎ የሚለውን ተቅማጥ ብለው ቀየሩ፣ ማለት ተረጎሙት ብሎ አለ ቄሱ። እኛን እንዴ ተረጎሙ? ተቅማጥ ብሎ የሚለውን ራሱ ገድሉ አይደል የራሱ የቤተክርስቲያኒቱ ተርጓሚያን አይደል እንዴ ተረጎሙ? የሊቃውንት ጉባኤ አይደል እንዴ? እና አሁን ምን ያለውን ነገር አይ ይቅርታ ይሄማ ነውር ነው ብሎ ከማለት ይልቅ አሁን ስራ ዘመቻ የያዙት ምንድን ነው? የአቡነ ተክለ ሃይማኖትን ተቅማጥ ለማጽደቅ ሰሞኑን አሁን እያደረጉ ያሉት ጴንጤዎችን ለማናደድ አሉ። ምንም እኛ የምንናደደው ነገር የለም። ለማናደድ profile ኣችሁን በሙሉ በአቡነ ተክለ ሃይማኖት ምስል ወይ ደግሞ ስዕል አድኖ በሙሉ ቀይሩት አሉ። አሁን በሙሉ ያቸው ኦርቶዶክሳውያን እዚህ ውስጥ ሁሉ ያለው ማለት ነው። ግንድ ግንድ የሚያክል ስድብ የሚሳደበው ሰውዬ የአቡነ ተክለ ሃይማኖትን ስዕል አድኖ የተባለውን ያደረገ ስድብ የሚሳደቡ በጣም የሚገርመው እነዚህ ወንድሞቻችን የፋሲካ ማን የገናን ጾም ይጾማሉ። ጾመኞች ናቸው። አሳ ይጾማሉ። ያው ስጋ ወተት ይጾማሉ። መጠጥ አይጾሙ፣ ስድብ አይጾሙ፣ እርግማን አይጾሙ። ነጭ ነገር ሲያዩ ነው የሚጾሙ። ድራፍት አይጾሙ፣ መጠጥ ማለት ነጫጭ ነጫጭ ነገር ይጾማሉ። እንደ ስብ ነገር ካዩ እንቁላል ግን ይኸው እዚህ ጋር የሚሳደበውን አሁን ወንድማችንን ይኸው በኋላ ጃምቦ ብርጭቆውን ይዞ እንደዚህ ይለናል። እና ከጾማችሁ ወንድሞቼ እናቶቼ እንትኑንም ስድቡንም ጹሙ፣ ስድቡንም ጹሙ። በጣም profile picture የአቡነ ተክለ ሃይማኖትን 40 ሚሊዮን ህዝብ profile picture ኡን እየቀያየረ የተክልዬን ፎቶ ቢለጥ ነውሩን ሊሸፍን አይችልም። 4 ነጥብ። በትዳር ዓለም ውስጥ ነበር። ሚስቱን በጸሎት እንደገደላት በትርጓሜ በቅኔ ትምህርት ቤት ሁሉ ሳይቀር ሲተረክልን ነበር። የሸዋን ሰዎች በተለይ የሸዋን ሰዎች እሳት ከሰማይ አውርዶ ሁሉ እንዲጠፉ ሁሉ አዞ ሚስቱ በመሞቷ ደስ ተሰኝቷል። ምክንያቱም ይጸልይ ነበረ ተብሎ ስለተባለ ማለት ነው። ጻድቅ ከሆነ መጽሐፍ ቅዱስ የጻድቅ ነፍስ ለእንስሳ ሁሉ ይራራል ይላል። ሚስትን ያህል ነገር አንደኛ የአባቱን ትእዛዝ እንኳን ራሱ የተላለፈ ሰው ነው ይታይ። እናትና አባትህን አክብር ብሎ የሚል ህጉን ፍስሐ ጽዮን ተላልፎታል። ያው ሌላኛው ስሙ ፍስሐ ጽዮን ፊሽ አሉት እኮ ሰሞኑን። አባ ፊሽ አሉት። ትዳር እኮ ነውር እኮ አይደለም። ትዳር ነውር አይደለም። ትዳር እጅግ እጅግ ደስ የሚያሰኝ ህይወት መሆኑን እኔ መሰክራለሁ። የሶስት ልጆች አባት ነኝ። 13ኛ ዓመቴን ጨርሼ ወደ 14ኛው ገብቻለሁ በትዳር ዓለም ውስጥ ማለት ነው። እና ግን ሚስቱ ስትሞት ደስ ተሰኘ ይላል። ይህን ከምን ጋር የማገናኝል? በመጽሐፈ ምሳሌ ላይ የጻድቅ ነፍስ ለእንስሳ እንኳን ይራራል ይላል። እንስሳ እንኳን ሲሞት፣ በግ እንኳን ሲታረድ በጣም ውስጣችን ይሰበሰባል ማለት ነፍስ እንዲጠፋ አንፈልግም። አቦዬን በጭራህ ዝንብ ገለሃል ብሎ እግዚአብሔር ለፍርድ አደባባይ ቆሞ ብሎ የሚል እዚህ እኮ ሚስቱ ስትገደል ደስ ይሰኘዋል። ደግሞ ፍስሐ ሲሆን ማለት
እውነት ነው። ደግሞ ኤርሚ ሰው በኦርቶዶክስ ስርዓት መሰረት ካገባ በኋላ ሚስት ከተዳረለት በኋላ ወደ ምንኩስናና ወደ ጵጵስና ይመጣል እንዴ?
የለም የለም።
You see እሱ ራሱ እርስ በርሱ የሚጋጭ ነው።
ያ ደግሞ በግብረ ስጋ ግንኙነት
የብዙዎቹ ታሪክ ያ
አቤት ቃልዬ፣
የብዙዎቹ ታሪክ እኮ እንደዛ እኮ ነው። የዘርዓ ያዕቆብንም ብታይ የገብረ ክርስቶስ ተብሎ የሚታወቀውንም ሰው ብታይ ከጫጉላው ነው እንደውም ጥሏት የጠፋው ነው የሚለው ገብረ ክርስቶስን። የተክለ ሃይማኖትንም ብታይ ተመሳሳይ ነገር ነው።
እሱስ ትቶ መሸሹን ማን ቆሞ አየ?
ሚሉትን ነው እንጂ የምልህ ሚሉት even አሁን በጋብቻ
ኧረ ወዳጄ
በጋብቻ ላይ ራሱ የሚነገረውን እውነት የሚቃወሙ ነገሮች ብዙ ማስረጃ ማምጣት ይቻላል። ኤርሚዬ በጣም አሳዛኙ ነገሮችን ነው የምታየው። በትክክል ክርስቶስ ሰምራ እኮ አግብታ 12 ወልዳ ነው እኮ ጥላ ወጣች የሚሉት።
ራሷ ቀጥዬ ላንሳ የነበረው
ትዳርሽን ስለተውሽ ሁለት ክንፍ ሰጥሻለሁ፣ አንዱ እስከ ጣና አንዱ እስከ ዳግና ይደርሳል። ከጣና እስከ ዳግና ያሉትን ነፍሳት እምርልሻለሁ አላት ይላል።
ዝመቱ ማለት
ስለከፈልሽው ስለዚህ መስዋዕትነት አዎ ተብሎ ነው የሚነገረው።
ታዲያ
እንግዲህ ፍቺን እጠላለሁ የሚል አምላክ ትዳሯን ስለተወች ሁለት ክንፍ የሚሰጥ ከሆነ ከመጽሐፍ ቅዱሱ እግዚአብሔር ጋር ይጣላል ማለት ነው። የእሷ እግዚአብሔር።
አቡነ ተክለ ሃይማኖት ሚስቱ ስትሞት ደስ መሰኘቱ የሞተችበትን ምክንያት አልተገለጠም። ስትሞት ግን ደስ መሰኘቱ እንድትሞትለት ይጸልይ ነበር። በቅኔ ትምህርት ቤት ሁሉ ሳይቀር የተነገረ ነው በመምህራን። ለምን እንዴት ደስ ይሰኛል? ሰው ሲሞት ሚስትን ያክል ነገር ስትሞትበት በስጋ በግብረ ስጋ ግንኙነት ገድሉ እንደሚለው ይወቃትም አይወቃትም ጻድቅ ሰው ከሆነ እግዚአብሔር ገና ከማህፀን ለዚህ ከሰራው ሰው ሲሞት ቤቱ መጥቶ በሚስቱ ሞት ደስ የሚሰኝ ጻድቅ ማለት አባቱ ያመጣለትን ሚስት ማለት አንደኛ የአባቱን ስርዓት የአባቱን ትእዛዝ ሳያከብር እንዴት ጻድቅ ሊባል ይችላል? ከህጉ አንዱ እናትና አባትን አክብር ነው። እናትና አባቱን የሚያከብር ከሆነ አልፈልግም እኮ ብሎ ቢል ሚስት ትሆነው ዘንድ አባትየው አምጥተውለታል። ለምን የአባቱን ስርዓት አያከብርም? ለምን የአባቱን ቃል አያከብርም? አላከበርም። ባለማክበሩ መጽሐፍ ቅዱስ ያጸድቀዋል? አያጸድቀውም። ስለዚህ ሚስት እንዳለው እንኳን ብዙ ሰው አያውቅም። እኛ ነን ገልጠን የነገርናቸው። ፖለቲከኛ ሰው መሆኑን ብዙ ሰው አያውቅም። እኛ ነን ገልጠን የነገርናቸው። የዛጉዌ ስርወ መንግስት በመገልበጥ ያውም የዶሮ ጭንቅላት፣ ያቺ ተንኮለኛ ዶሮ የጮኸችው ማለት ኩኩሉኩ ስትል ዶሮ ጭንቅላቴን ብሉ የበላ
እኔን የበላ ይነግሳል ብሎ ነው።
እኔን የበላ ይነግሳል።
ይኸውልህ አሁን እንግዲህ የዶሮ ቋንቋ ጭምር ንጉሱ ይሰማል። በገድለ ተክለ ሃይማኖት መሰረት የዶሮን ቋንቋ ንጉሱ ይሰማል ማለት ነው።
No፣ ተክልዬ ናቸው እንጂ የተረጎሙት። ንጉሱም ሰምቷል፣ ግን ትርጓሜውን ያስታወቁት እኮ ተክልዬ ናቸው።
ይሄ እኮ by the way የተገለጠ የጥንቆላ ስራ እኮ ነው። ይሄ ከዶሮ ጭንቅላት ጋር የተያዘ። እኔ እንደውም የፈራሁት ትርጓሜ ላይ የጴጥሮስ ዶሮ እንዳይሉን ነበረ የፈራሁት። አዮ፣ ምክንያቱም መንፈሳዊ ለማድረግ እነዚህ ሰዎች የሆነ ጥቅስ
ስሙን ጥራው እንጂ፣ የዶሮን ስም፣ የጴጥሮስ ዶሮን ስም ጥራው እንጂ አልመክኑን።
አልመክኑን።
ታሪያ ይሉታል እንደ መነኩሴው ሰይጣን፣ ሰይጣኑ።
አዎ አየኸው፣ እንትን ለማለት ለማጠየም የሆነ ነገር ስበው ነው የሚያመጡት እና መንፈሳዊ ሊያደርጉት ዶሮውን የጴጥሮስ ዶሮ እንዳይሉን ፈርቼ ነበረ። ሌሎችን ጽሁፎች search ሳደርግ አላሉም። እዚህ ላይ ግን አሁን ስትናገር ኤርሚ የተጻፈ የማይመስላቸው ሰዎች ስለሚኖሩ የሚስትየው ጉዳይ ገድሉ ላይ ተጽፏል።
በደንብ።
በቃ ገድሉ ላይ ያለ ነገር ነው። እሱን አሁን ፌስቡክ ላይ post የተደረጉ ነገሮች አሉ። እዚህ ላይም ለማሳየት የሚቻል ከሆነ እናሳያለን። ግን አሁን page ላይ እኔ ሙሉውን ገጹን post አድርጌዋለሁኝ። የዚህ የዶሮ ጭንቅላቱን ሄዶ ማንበብ ይችላል፣ ማየት ይችላል። ይሄ የገዙም ሰዎች ማንበብ ይችላሉ። እና አግብቶ እንደነበረ እኛ ሳንሆን የምንተርከው ገድሉ ራሱ እንደሚናገር እንዲያውቁት ነው።
Yeah፣ ይህም ብቻ አይደለም። አንዳንዱን እንደው ተከድኖ ይቅርብ ብሎ በሚል ለጊዜው hold አድርጌ ያስኩት ሰዎችም ተው ብለው ስላሉኝ እንጂ ገድሉን ያነበበ ወንድሞች እናቶች፣ ገድለ ተክለ ሃይማኖትን ገዝታችሁ እቤት ያስቀመጣችሁ ሰዎች አማርኛውን ዝም ብለህ አንብብ። ኦርቶዶክስ ወንድም ዝም ብለህ አንብብ እና በእግዚአብሔር ቃል አይምሮ የተቃኘ ልብ የተቃኘ ከሆነ ለምን እንዴት ብሎ የሚለው ጥያቄ ያኔ ይመጣል። ዝም ብለህ ግን ያው ቅዱስነታቸው ከበረከታቸው አሳትፈኝ በረከታቸው ይደርብኝ ብለህ የምትል ከሆነ ግን መቼም አታገኘው። በቅዱሳት መጽሐፍት እውነት ግን በእግዚአብሔር ቃል ስትመረምር እንዲህ አይነት ነገር የለም። እንደዚህ አይነት ነገር ነውር ነው፣ ነውር ነው። ለምሳሌ የሸዋ ሰዎች ያለ አቡነ ተክለ ሃይማኖት የመዳን ተስፋ የላቸውም። አይድኑም። ሸዋ አለቀልህ ማለት ነው። አዲስ አበባ ሁን፣ ቢሾፍቱ ሁን፣ ናዝሬት አዳማ ሁን፣ ሞጆ ሁን፣ አምቦ ሁን፣ ሰላሌ ሁን፣ ወይ ወደ ቱሉ ቦሎ እስከ በደቡብ በኩል ሁን፣ በየትኛውም ቦታ ሸዋ ክፍለ ሀገር፣ ምናልባት ከሸዋ ክፍለ ሀገር ውጭ ያሉት እነሱ ትንሽ እድል አላቸው።
አርባ ምንጩን።
አርባ ምንጮች በሌላ ነው የምትድኑት፣ በተክልዬ አይደለም። ብቻ ነው የሚድነው። የሸዋ ሕዝብ ያለ አቡነ ተክለ ሃይማኖት ተስፋ የለውም፣ አይድንም ይላል።
ለምን እንዲህ እንደተባለ እንግዲህ ርስት አድርጎ ሸዋን ስለሰጠ፣ ያው አቡነ ተክለ ሃይማኖት ቡልጋ ስለሆነ፣ ከቲሳ ስለሆነ፣ by the way የተወለዱበትን መንደር የቅዱስ የክርስቶስ ሰምራንም የእሳቸውንም አይቻለሁ በቆሎ ትምህርት ቤት በነበርኩበት።
ጥላልሽ ዞረሬ።
አዎ፣ ጥላልሽ ማለት እስከ ገደራ ገብርኤል ድረስ ነው የሄድኩት። እንዶዴ ሚካኤል ገደራ ገብርኤል፣ ገደራ ሆቴል የሚባለው ነው ያውቃል ማንም ሰው። እሱ በተጉለት አውራጃ ውስጥ ነው ያለው። የኔታ ዳንኤል የሚባሉ እንዶዴ ሚካኤል እሳቸው ጋር ለመማር ሲሄድ እስከዛ ድረስ አይቼዋለሁ። የተጉለትንም አውራጃ የቡልጋንም አውራጃ እና ብዙ ደግሞ ጻድቃን ይወጡበታል ተብሎ የሚባለው ከቡልጋ ነው። ቡልጋ ነው። ክርስቶስ ሰምራ ቡልጋ ናት። በጣም የሚያስገርመው ሰይጣንን በሰማይ በእግዚአብሔር ዘንድ ለማስታረቅ የዳዳት ብቻ ሳይሆን የደፈረችው ተብላ የምትባለው ቡልጋ ናት ሴቲቱ። ሰይጣንንም ያጠመቀው ብቸኛ አጥማቂ አጥምቆ የኦርቶዶክስ አማኝ ያደረገው ትውልዱ ቡልጋ ነው፣ አቡነ ተክለ ሃይማኖት። ስለዚህ እኔ ሰይጣኑ ደስ ይበልህ ብየዋለሁ ለመጀመሪያ ጊዜ። እንዴት ብሎ ቢለኝ የሚያጠምቅህ ጻድቅ ሰውና ደግሞ ከእሱ ጥምቀት ብታልፍም ከስላሴ መንግስት ወስዳ የምታስታርቅህ አማላጅ ተገኝተውልሃል ከቡልጋ ብዬ ማለት ነው። አይመስልህም? እችን ያዙ። ሰይጣንን ልታስታርቅ ከእግዚአብሔር ጋራ ዲያብሎስ ብላ በገነት በር ላይ ቆማ ነው፣ በገሃነመ እሳት በር ላይ በገሃነመ እሳት በር ላይ ቆማ ሰይጣንን የጠራችና ከእግዚአብሔር ጋር ታረቁ ብላ ያለችው መገኛዋ ቡልጋ ነው። ሰይጣንን አጥምቆ ለመጀመሪያ ጊዜ የኦርቶዶክስ እምነት ተከታይ አድርጎ እንዲሁም ምንኩስና ስርዓት እንዲቀበል አድርጎ ሕዝብን እንዲባርክ ቅዳሴ እንዲቀድስ በደብረ አሰቦት እስከ ሞተበት ጊዜ ድረስ የመነኮሰው ሰይጣን ሲቀድስ ኖረ ይላል። ደብረ አሰቦት ባልገባበትም ወደ ሐረር ለአገልግሎት ሲሄድ በስተቀኝ በኩል ይመስለኛል፣ ጭሮ አሰበ ተፈሪን ካለፍን በኋላ ይመስለኛል አይቼዋለሁ። ወይ ሳናልፍ ወይ ከማለፌ ወይ አንዴ ስለሄድኩኝ ነው ያየሁት። ደብረ አሰቦት ገዳም ማለት ነው በሐረር መስመር ላይ። ስለዚህ አሁን ሰይጣን አማላጅም አጥማቂም አግኝቷል። ከየት? ከቡልጋ። ደስ የሚለው ሰይጣን ወስዶ ቅንድቡ ስር ከተታት ይላል የክርስቶስ ሰምራን። ማን ነው በቀድሞ ስሜ የሚጠራኝ ብሎ ሳጥናኤል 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 ናቸው አይደል ዲያብሎስ መሰለኝ ዳብዬ እያለች ስትጠራው እቺ ማነች? እቺ የቀበጠች ነፍስ፣ እቺ የቀበጠች ነፍስ ማነች ብሎ ወስዶ ቅንድቡ ስር ከተታት ይላል። ከዛ ሚካኤል ደግሞ ያው ሲበረብር ሲፈልግ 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 ያዕቆብ ያዕቆብ ጨዋታ የሚጫወቱ ነው ይመስለው እኮ። ሚካኤል ሄዶ እዛ ሲኦል ሲበረብር ሲበረብር ፈልጎ አጣ። ከዛ ደግሞ ወደ እግዚአብሔር ሄዶ ኧረ አጣኋት ያችን ነፍስ ብሎ ባለው ሰዓት ላይ መብረቅ ሰጠው ይላል። መብረቁን ወስደህ አንድ ያሽቀንጥረህ ጣለው ሲለው መብረቁን ወስዶ ቡግ ሲያደርገው በሲኦል እንዳለ ብርሃን እና የተኮለኮሉ ነፍሳት እንደዚህ ጥግ ጥግ ስር ቁጭ ብለው ፍጥጥ ፍጥጥ ብለው በቤተ ክርስቲያኒቱ መምህራን እኮ የሚተረክ እኮ ነው። ቃለ ሕይወት ያሰማልን እያላችሁ የምትሰሙት ማለት ነው። በእኛ አፍ ስለተነገረ ለምን ትናደዳለን? እና ከዛ ሰይጣን ወስዶ ቅንድቡ ስር ከተታት ይላልና መጨረሻም
ቅንድቡ ደግሞ አመት ነው ያስኬዳል ያሉት።
ያ ርዝመቱ አዎ
አዎ
በሰው እግር መንገድ የአመት መንገድ። እኔ የምለው ግን እሷም ከሰይጣን ከእግዚአብሔር ጋር ሳታስታርቅ የአህያ ነፍስ አባት ከጅብ አያስጥልም እንዲሉ ማንንም ሳታስጥል እሷ ራሱ በፍለጋ ተገኝታ ነው የወጣችው። በእሷ ምክንያት ያው ሺ በክንፉ ሺ በአክናፉ ብሎ የሚባለው ተረት ማለት ነው። ወንድሞቼ እና እህቶቼ ከተረት ተፋቱ። መጽሐፍ ቅዱስ የእግዚአብሔርን ቃል አንብቡ። ኦርቶዶክሳውያን ወገኖች ሊነበብ የሚገባ መጽሐፍት እግዚአብሔር ለሰው ልጆች የሰጠው ስናነበው ብንውል ሕይወታችንን የሚለውጥ፣ የሚያረሰርሰን፣ አጥንታችንን የሚያለመልም፣ ነፍሳችንን ከዘላለም ጥፋት ያዳነ በሁለት ወገን የተሳለ ስለታም ሰይፍ የእግዚአብሔር ቃል ነው። ምሕረትን፣ ፍቅሩን፣ ቸርነቱን፣ ጸጋውን፣ አባትነቱን እግዚአብሔር የገለጠበት እውነተኛ የእግዚአብሔር ቃል ይሄ ነው። ከእንደኛ አይነት ገድላትና ድርሳናት በከቤተ ክርስቶስ የተጻፉ ምንም በጨርቅ ባይጠቀለልም በሱቲ ባይጠቀለልም እነሱ ግን ቢጠቀለሉም በጨርቅ ውስጥ ተደብቀው ለብዙ ዘመን ኖረዋል። አሁን ጭንብላቸውን ገልጠናል። ስለዚህ መጽሐፍ ቅዱስን አንብቡ ብዬ በዚህ ተዋለውን እንቀጥላለን። ተባረኩ።
ጌታ ኢየሱስ ይባርካችሁ። ኤርሚት እዚህ የተወደዳችሁ አሁን ቴዳ ያውራና ስለወጣ እዛ በኋላ ቃልዬ ያወራል። ቴዳዬ ተራው ያንተ ነው። Double tap ማድረጉን አታቁሙት። Copy link ማድረጉን አታቁሙት። ለአገልጋዮች ደግሞ ፍቅራችሁን መግለጽ ለአማንዬ፣ ለቃልዬ፣ ለቴዳ፣ ለኤርሚና ለትዜ እንዲሁ support ማድረጋችሁን gift መስጠታችሁ ለቤቱ መስጠታችሁን አታቋርጡ። ጌታ ኢየሱስ ይባርካችሁ። እንቀጥላለን። ቴዳዬ የአንተ ጊዜ ነው። ያለውን እውነት እንግዲህ በተለይ ደግሞ ብድብድ ወተቅማጥ በሚለው ሀሳብ ዙሪያ ላይ ከቋንቋው ትርጓሜ አንጻር ከመጽሐፍቱም አንጻር በልብ የሞላውን ንገረን እና ወደ ቃል እንሄዳለን።
እሺ፣ አቤላ ተባረክ። ሁላችሁንም እግዚአብሔር አምላክ ይባርካችሁ። አሪፍ አሪፍ ሀሳብን ያነሳችሁት። መጀመሪያ ከታች comment የምትጽፉ በተለይ ተሳዳቢዎች እንደምንወዳችሁ ነግራችኋለሁ። እግዚአብሔር አምላክ ይባርካችሁ። ሁልጊዜ ግን የምናገረው እናንተን አይደለም። ሁልጊዜ የምናገረው ክርስቲያኖችን ነው። ክርስቲያኖች እባካችሁ መልሶቻችሁ የሚያንጽ ይሁን። ስሜታዊ አትሁኑ። እነሱ ምንም ሊናገሩ ይችላሉ፣ ምክንያቱም የሚፈሩት አምላክ ስለሌላቸው። እኛ ግን የምንፈራው የምንታዘዘው አምላክ ስላለን ምሳሌነታችሁ የተገለጠ ይሁን፣ ተጽዕኖ ፈጣሪነታችሁ በዚህ የሚታይ ለማለት እወዳለሁ። ከዛ በተረፈ ከሰባኪ በኋላ መናገር ምን ያህል እንደሚጨንቅ፣ ምክንያቱም ተናግረው ይጨርሱብህና የምትናገር ያሳጠዋል። ግን አንዳንድ ነገሮችን ላሳይ። ለምሳሌ ተርጓሚዎቹ እኛ እንደሆንን፣ እነሱ ጸሐፊ ተርጓሚዎቹ እኛ እንደሆንን ሮዳስ የተናገረውን ሲያሳይ ነበርና መጽሐፉን ማሳየት ምናልባት አግባብ ሊሆን ይችላል ብዬ ገምታለሁ። መጽሐፉን ማን ነው ያሳተመው የሚለውን ማሳየቱ የእኛ እጅ ፈጽሞ የሌለበት መሆኑን ለማሳየት ይረዳል። ተመልከቱ። ከዛ በተረፈ ደግሞ በማን ፈቃድ በማን ይሁንታ የታተመ እንደሆነ ተመልከቱና እኛ አይደለም በመተርጎሙ በማሳተሙ በመተርጎሙም ላይ እጃችን የሌለበት፣ ይልቁንስ ትዜ እንዳለው ደጋግሞም እንደተናገረው እንደወረደ የተቀመጠውን የተቀበልና ያንኑ ተገቢ አይደለም ብለን የሞገትን ሰዎች ነን። ተገቢ እንዳልሆነ እነሱም ከኛ ጋር ከተስማሙ የምንፈልገው እኮ እሱን ነው። በቃ ተልኳችን ተሳክቷል ብለን እናምናለን እና ከኛ ጋር በተዘዋዋሪ መንገድ በመቆማቸው በጣም ደስተኛ ነኝ። ሌላው ኤርሚም ትዝታውም ኪዳነ ወልድ ክፍሌን አንስተውት ግን ያነቡታል ብዬ ጠብቄ ነበር። ያላነበቡት ነገር ለእነሱ መመች ነገር ላሳያችሁ ከኪዳነ ወልድ ክፍሌ ላይ። ኪዳነ ወልድ ክፍሌን እነሱ ምንድን ነው ለማለት የፈለጉት? መቅሰፍት ነው አለ ለማለት የፈለጉት ግን ምን እንደሚል ተመልከቱ። እንደ ንፍጥ ያለ በሽታ ነው የሚለው። እንደ ንፍጥ ያለ በሽታ ነው የሚለው። ይኸው በቪዲዮ ለማሳየት እየሞከርኩኝ ነው። እንደውም ለምን
ቀጥለው ቴዲ፣ ካነሳው አይቀር እኔ ካሜራ እንዳላዞር እንትን ታብሌት ስለሆነ ነው። ካነሳው ካሳየው አይቀር ሙሉ አንብባት ምን እንደሚል አሳያቸው።
ያው ቪዲዮ ከፍቻለሁ፣ እያሳየሁኝ ነው። Focus ማድረግ የፈለግኩት ፈሳሽ መሆኑ ላይ ነው ትኩረት ማድረግ የፈለግኩትኝ። ሊያውም ደግሞ በጣም አስቀያሚ ፈሳሽ፣ እንደ ንፍጥ ያለ በሽታ፣ አጥፊ፣ ቀሳፊ፣ ክፉ፣ ጨካኝ እያለ ይቀጥላል እና ዶክተሩ ምን አንቀጭቅዦት ይህን እንደጠቀሰው አላውቅም። ወይም ደግሞ ያው ቆርጦ ማንበብ ልማዳቸው ስለሆነ ቆርጦ በማንበብ ለመሸፋፈን መሞከሩ ነው የምንመለከተው። ተቅማጥ ያልነው እኛ አይደለንም። ተመልከቱ፣ በአንድ ቦታ ላይ ሁለት ጊዜ፣ አንደኛ ከራሳቸው ከተክለ ሃይማኖት ጋር በተያያዘ፣ ሁለተኛ ከደቀ መዛሙርቱ ጋር በተያያዘ ተቅማጥ የሚለውን ያስቀመጡት ራሳቸው ናቸው። እኛ ሌላው ማንሳት የምፈልገው ነገር እኛ በሽታው ምንም ይሁን ምን ጉዳዩ ከበሽታው አይደለም። ጉዳዩ ቀጥሎ ከመንግስተ ሰማያት ጋር ከማያያዙ ጋር ነው። አቡኑ በምንም በሽታ ሊሞቱ ይችላሉ። እኛም በምንም በሽታ ልንሞት እንችላለን። ማንም ሰው በምንም በሽታ ሊሞት ይችላል። ቁም ነገሩ እሱ አይደለም። የእኛም ሆነ የየትኛውም ጻድቅ ተብዬ ሞት አንደኛ ትዜ እንዳለው እንደ ስቅለቴ ከሚል ከጌታችን ስቅለት ጋር መነጻጸሩ፣ ሲቀጥል ደግሞ ለመንግስተ ሰማያት የሚያበቃ መሆኑን ነው ተቃውሟችን። እነዚህ ሰዎች በቀደምም ከኤርሚ ጋር የተነጋገረው ወንድም እንዲሁም ደግሞ አሁንም እየተደረገ ያለው ይሄ እኮ ሰማዕትነቱን ለማሳየት ነው ይሉናል። እኛ ስለ ሰማዕትነቱ አላወራንም። በምንም ሰማዕት ሊሆን ይችላል። ከዚህ በከፋ ሁኔታ ሰማዕት ይሆኑ አሉ። ቁም ነገሩ በምን ሰማዕት ሆኑ አይደለም። ቁም ነገሩ ከጌታችን ስቅለት ጋርና ከመንግስተ ሰማያት ጋር መያያዙ ትክክል አይደለም የሚለውን ማሳየት የምንፈልገው። ሌላው በሽታው መቅሰፍት ነው የሚለውን ከዚህ ከቁጥር 23 ውጪ እዚሁ ገለጥ አድርገን ቁጥር 26 እና ቁጥር 27 ላይ እንመልከተው። ምን ይለዋል? ወረርሽኝ ይለዋል። እዚህ ጋርስ የምን ወረርሽኝ የሚለውን ሲያሳይ የምን ወረርሽኝ እንደሆነ አያችሁት? የሆድ ወረርሽኝ ብሎ ያስቀምጧል። ተመልከቱ፣ እኛ ያሳተምነው መጽሐፍ አይደለም። ሲጀመር አንድ ነገር እዚህ ጋር መናገር እፈልጋለሁ። እናንተ የምታሳትሙት እናንተ የምታሳትሙት የሚል ነገር ወንድም አለምዬ፣ ይህንን የሚያክል መጽሐፍ በማሳተም ሰውን ወደ መርገም ከመውሰድ ይልቅ ይህንን ገንዘብ ትልቅ ይዘት ያለው ግን ትንሽዬ መጽሐፍ አሳትመን ሰዎችን ወደ ጌታ ኢየሱስ መጥራት የምንናፍቅ ሰዎች ነን። እኛ ትልልቅ ቁም ነገር ያለን ሰዎች ነን። ሰዎች እንዲድኑልን የምንናፍቅ ሰዎች ነን። ሰዎች እንዲድኑልን ደግሞ እንዲህ ያለ የተረገመ መጽሐፍ ገንዘብ አውጥተን ጊዜ አቃጥለን አናሳትም። ይልቁንስ ትንሽዬ ግን ሰዎችን ወደ ጌታ ኢየሱስ ሊጠራ የሚችል ስራ መስራት የምንፈልግ ሰዎች ነን። ስለዚህ እንዲህ ያለ የሞኝ ነገር አታስቡ እላለሁ። በመጨረሻ ኤርሚ የተናገረው ላይ አንድ ነገር ተናግሬ ልጨርስ። ከጋብቻው ጋር በተያያዘ ዳንኤል ክብረት ይህንን በተመለከተ አንድ ትልቅ መጽሐፍ ጽፏል። ስንቶቻችሁ እንዳነበባችሁት ባላቅም ማለት ነው። እዛ መጽሐፍ ላይ ምን ይላል መሰላችሁ? ከሚጣቃ የወይንየውን ቅጂዎች ያነሳና ይሄ የጋብቻው ታሪክ እንደተሰረዘ ይነግረናል። ከነዚህ ቅጂዎች ላይ ቆይ ላንብበው፣ ከእሱ ላይ ቃል በቃል ላንብበው። ከሚጣቅ ተክለ ሃይማኖት ከወይንየውና ከመንዙ ቅጂዎች እንዲሁም በእነርሱ መንገድ ከተጻፉት በቀር የሚተርክ የለም። በሌሎች ቅጂዎች ሚስት እንዳጩለት ብቻ ይነግረናል። የጋብቻውን ሕይወት በተመለከተ እንዲህ በዝርዝር የሚገልጽ ግን የለም። የደብረ ሊባኖሱ ቅጂ ሚስት እንደታጨላቸው ነገር ግን ከወላጆቻቸው በፊት ማረፉን ይተርካል። ሌሎች ቅጂዎች ከወላጆቻቸው ቀጥላ ወዲያው አንዳንድ ቅጂዎች ለ3 ቀን ወሲባዊ ግንኙነት መፈጸማቸውን፣ አንዳንድ ቅጂዎች ለአንድ ቀን ወሲባዊ ግንኙነት መፈጸማቸውን፣ ካስፈለገ ቪዲዮ ከፍቼን በመረጃ ማሳየት እችላለሁ። ወሲባዊ ግንኙነት መፈጸማቸውን ይናገራል። ነገር ግን ይላል ይህ ታሪክ በሚጣቁ ቅጂ ላይ ቢገኝም ነገር ግን የኋላ ሰዎች በከፊል ደምስሰውታል። ለምንድን ነው የደመሰሱት? ታሪኩን ማሟላት የሚቻለው ወዬ
ቪዲዮ ክፈትና የዳንኤል ክብረትን መጽሐፍ አሳይ።
እሺ ቆይ ዋና ነጥቤን አንዴ ዋና ነጥቤን ላስተላልፍ። ዋና ነጥቤን ላስተላልፍ።
ነጥብህን አስተላልፍ።
ለምን
አሁን ኤርሚ ያለህን ቀጥለህ ታሳየናል። ቀጥል።
እሺ ለምንድን ነው የተደመሰሱት? ከነዚህ ቦታዎች ላይ በተለይ ወሲባዊ ግንኙነት መፈጸማቸው ተደምስሷል ይላል በግልጽ። አንዳንዶቹ ላይ በከፊል ይላል፣ ሌሎቹ ደግሞ ታሪኩን ማሟላት የሚቻለው ከጉባ ላፍቶ ቅጂ ነው ይላል። እነርሱም ቢሆን አልፎ አልፎ የመደምሰስ ዕጣ ገጥሟቸዋል ይላል። ለምን የሚለውን ሲመልስ በኋላ ዘመን የተነሱ ሰዎች ይህን ታሪክ ለአቡነ ተክለ ሃይማኖት መንገር ነውር ሳይመስላቸው አልቀረም ይላል። ነውር የመሰላቸው ምንድን ነው? አቡነ ተክለ ሃይማኖት ወሲባዊ ግንኙነት ፈጽመዋል የሚለውን ማሳየት ነው። ይሄ ነው መጽሐፉ። በጣም ትልቅ መጽሐፍ ነው። 1080 ገጽ መጽሐፍ ነው። እዚህ መጽሐፍ ላይ በጣም በጣም እኔ ዳንኤል ክብረትን እጆቹን ይባርክለት ያልኩበት መጽሐፍ ነው። እጅግ በጣም ብዙ ኦርቶዶክሳዊ ነገሮችን የናደበት መጽሐፍ ነው። ፍርስርሱን ያወጣበት መጽሐፍ ነው። ለዛም ነው አስተውላችሁ ከሆነ ኦርቶዶክሳውያን ይህንን መጽሐፍ አላራገቡለትም። ሌሎች መጽሐፎቹን እልልል ብለው ሲያራግቡለት ይህን መጽሐፍ ግን አላራገቡለትም፣ አላስጮሁለትም። ምክንያቱም ካላችሁኝ በጣም ብዙ ነገሮችን አፈራርሷል። በዚህ ካፈራረሳቸው ነገሮች ውስጥ አንዱ ለምሳሌ ከአቡነ ተክለ ሃይማኖት ጋር በተያያዘ የይኩኖ አምላክ ቅድም ያነሳችሁት የዶሮ ታሪክ አለ። እሱን ታሪክ የክብረ ነገስትን ጋር ያያይዘዋል አይደለ? ክብረ ነገስት አገር በቀል መጽሐፍ ነው፣ ከውጭ የመጣ መጽሐፍ አይደለም። ሲቀጥል ደግሞ ይህ መጽሐፍ የተዘጋጀበትን ምክንያት ሰለሞናዊ dynasty ን ወደ መሬት ለማምጣት ስለተፈለገ ነው። ለዛ ሲል እንዲረዳ ደግሞ ተብሎ ንዋየ ቅድሳት ሁሉ ኢትዮጵያ ውስጥ ተዘጋጅተዋል ይላል። ንዋየ ቅድሳት የሚለው ታቦቱን እንደሆነ ይግባችሁ እሺ።
ኢትዮጵያ ውስጥ ተዘጋጅተዋል የሚል ነገር ያስተላልፋል ወንድማችን ዳንኤል ክብረት። እና ስለዚህ መጽሐፉ እግዚአብሔርን አመስግኛለሁ። በእውነት በእግዚአብሔር ፊት ነው የምናገረው። ኤርሚ ክፈተው ስላለኝ ነው እንጂ promote ማድረግ አልፈልግም ነበር። ተባረኩ።
ሀሳብህን ቋጨ።
በጣም ጥሩ ነው።
ቀጥል ትዚ።
አዎ፣ እኔ እኮ እንደ ሰባኪ ብዙ ነገር ማርዘም አልችልበትም።
ተባረክልኝ። ቀጥል።
ጌታ ኢየሱስ።